ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ ይህ ባላደራ ሚዲያ ነው። ባላደራ ሚዲያ እንግዲህ ቃላችንን ጠብቀን እንግዳ ይዘንላችሁ መጥተናል። ዛሬ እንግዳችን ራሷን ታስተዋውቃለች። የት እንደምታገለግል፣ የት እንደምትሰራ ታስተዋውቅና ዛሬ ከእሷ ጋር የምናሳልፈውን ቆንጆ ጊዜ እንድትመለከቱ እንጋብዛችኋለን። እስቲ ራስሽን አስታውቂ ለተመልካቾቻችን።
ስሜ በእምነት ዘለቀ ይባላል። ከወላይታ ሶዶ መብራት ኃይል ቃለ ሕይወት ቤተክርስቲያን።
Okay፣ መብራት ኃይል ቃለ ሕይወት ቤተክርስቲያን የአገልግሎት ዘርፍሽን ምናልባት?
እዛ ቤተክርስቲያን ውስጥ ብዙ ዘርፎች ውስጥ አገለግላለሁ። C choir፣ worship፣ እንደዛ outreach team አለ። እንደዛ አገለግላለሁ ማለት ነው።
በጣም ደስ ይላል። Choir ሆኖ ነው outreach ወንጌል ስርጭት ማለት ነው።
አዎ፣ choir ኡ ወንጌል ስርጭት ይሰራል። ሌላም ደግሞ ቤተክርስቲያን ውስጥ የወንጌል ስርጭት ህብረት አለ፣ እዛም ውስጥ አለው። C choir ም ደግሞ በየዓመቱ የሚሰራው የወንጌል ስርጭት አለ፣ እዛም ውስጥ እሳተፋለሁ ማለት ነው።
ደስ ይላል። C choir ላይ ሰሞኑን በጣም መነጋገሪያ የሆነ ነገር አለ እና ተመልካቾች እንግዳ አድርጌ እንዳቀርብ ያደረገኝ ወንጌል ስርጭት በወጣችሁበት ጊዜ የገጠማችሁ ነገር አለ እና እሱን ከመጀመሪያ ከመጠየቅ በፊት ምን ያህል ጊዜ ነው choir ኡ ወንጌል ስርጭት እንዴት ነው የምትወጡት? የት የት ነው የወጣችሁት? በምን ያህል ጊዜ ነው ቆያችሁ ወንጌል ስርጭት እየሰራችሁ?
አዎ፣ ህብረቱ ከተቋቋመ ብዙ ዓመት ሆኖታል። ነገር ግን ወንጌል ስርጭት ከጀመርን ይሄኛው ስድስተኛ ዓመታችን ነው። መጀመሪያ አካባቢ ላይ ያው መጽሐፍ ቅዱስም እንደሚለው ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳርቻ እንደሚለው መጀመሪያ ስንጀምር እዚህ አካባቢ ወላይታ ሶዶ አካባቢ ወንጌልን ስንሰራ ነበረ። ከዛን ወደ ወረዳዎች መሄድ ጀመርን። እየቀጠልን አምናና ካቻምና ወደ ሀመር አካባቢ ቱርሚ የሚባል አካባቢ ወንጌል ለመስራት ሄደን ነበረ። በጣም እዛ ቦታም የእግዚአብሔርን ስራ ስናይ ነበር። በጣም በሚያስደንቅ ሁኔታ ካቻምና በተለይ በመጀመሪያ ዙር በሄድን ጊዜ በጣም ብዙ ነፍሳት ጌታን ተቀብለው ነበረ። አንድ ያስተዋልነው ነገር ምንድን ነው? ሰዎቹ ጌታን ከተቀበሉ በኋላ disciple የሚያደርጋቸው የለም። ብዙ ነገሮችን ተመለከትንና ሁለተኛ ዙር አምና ድጋሚ እዛ ጉዞ አደረግን። ለምንድን ነው እዛ ቦታ ሄድነው? Church ተከላ፣ ቤተክርስቲያን ተከላ፣ church plantation እዛ ሄድን። ሁለት ቤተክርስቲያኖችን እዛ ተክለን ሰዎችም እዛ ቦታ ላይ እግዚአብሔርን እንዲያመልኩ ሁኔታዎችን የማመቻቸት ነገር ሰርተን የተመለስነው። ይሄን ይመስላል። ያው የዘንድሮ ደግሞ እንደሚታወቀው ዳውሮ ወደሚባል
ዳውሮ፣ okay። ዳውሮን ከመምጣቴ በፊት ምንድን ነው እንደውም እኔ በጣም ማለት ወጣት ሆናችሁ ብዙ ጊዜ አሁን ወጣቶች ያው መዝናናትን ነው የሚወዱት፣ ወደ ጨዋታ አይነት ነገር ነው የሚወዱት እና ወንጌል ስርጭት ብላችሁ እንድትወጡ ገና choir ሆናችሁ ለዛው ወንጌል ስርጭት ስትወጡ ምንድን ነው ይህን መሻት ውስጣችሁ ያስቀመጠው ምንድን ነው? እስቲ ያን ነገር ብትናገሪ ደስ ይለኛል።
እንደ ህብረት ሀሳቡ በሰዓቱ የመጡ ልጆች ነበሩ። መዝሙርም ከወንጌል ነው። ሁሉም ነገር እንግዲህ ከእግዚአብሔር ቃል ተነስተን ነው የምንሰራው እና አስታውሳለሁ በሰዓቱ ስንሰለጥን አንድ የሚያሰለጥነን ሰው እንደዚህ ነበር ያለን፣ ማን ሰብኮ ባመጣው ህዝብ ላይ ነው ሁሌ እየወጣችሁ መዝሙር የምትዘምሩት የሚል ነገር ሲያወራ በጣም ያ ነገር ገዛን። በጣም ልባችን ተነካ በሰዓቱ እና እቅዶችን አወጣን። ወንጌልን መስራት እንዳለብን ውስጣችን በጣም ተነሳሳ። ምክንያቱም እኔ በግሌ አንድ ነገር አስባለሁ። የኢየሱስ ክርስቶስ የመጨረሻው last word የምንለው ሲሄድ ሲያድርግ የተናገረው ነገር አለ። ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረታት ሁሉ ስበኩ ብሎ ነው የሄደው እና በእርግጥ እንዳልከው ወጣቶች ነን፣ ብዙ ነገር ሊያምረን ይችላል። ግን አንዳንዴ እግዚአብሔር ሀሳቡን ውስጥ ያስቀምጣል ያን ነገር እንድሰራ ለየት ባለ መንገድ እና እኛም በዚህ ተነሳሽነት በቃ ወንጌልን መስራት አለብን የሚል ሀሳብ ወደ ውስጣችን መጣ። ያን ወንጌል ለመስራት እግዚአብሔር ረድቶን፣ ያው በእኛም አቅም ሳይሆን የእግዚአብሔር እርዳታ ነው ብዬ ነው የማስበው እና እግዚአብሔር ነው በብዙ ረድቶን ያው ካሰብነው በላይ በቃ በየዓመቱ እየጨመረ ነበር ሄደው እና የእግዚአብሔርም ሀሳብ ነው። ህብረቱ ውስጥ ያሉ ልጆች ልባቸው በጣም ለወንጌል የተከፈተ ነው። ለመስራትም በጣም ዝግጁ ናቸው እና በግሌም እኔም በጣም ወንጌል መስራት ስለምፈልግ ከህብረቱ ጋር በየዓመቱ እሄድ ነበረ። እና የእግዚአብሔርን ሀሳብ ማገልገል በጣም የሚያስደስት ነገር ነው። ነፍሳት ላይ መስራት ደግሞ በጣም ደስ ይላል።
ደስ ይላል። እንግዲህ የ6 ዓመት ተከታታይ ሄዳችኋል። በዛሬው ዓመት ደግሞ ወደ ዳውሮ ነው ሄዳችሁት። ስለዚህ ዳውሮ ዞን ላይ የት ሀገር ነበር የሚባለው ነው የሄዳችሁት? ዳውሮ ላይ?
Okay፣ ዳውሮ ዞን ሆኖ ኢሰራ የሚባል ወረዳ አለ።
ይሰራል።
ኢሰራ ወረዳ ላይ ነው። ወደ ቀበሌዎች ተበታትነን እዛ ቦታ ላይ ነው ወንጌልን በስፋት ስንሰራ የነበረው።
Wow, okay፣ ደስ ይላል። እስቲ ምናልባት የገጠማችሁ ነገር ካለ፣ እንግዲህ ወንጌል ስርጭት ሲካሄድ ብዙ ነገሮች አሉ፣ challenge ኦች አሉ። አንዳንድ ቦታ ላይ ምናልባት እስከ ሞት የሚያደርጉም ነገሮች ሊኖሩ ይችላሉ። አንዳንድ ሚሽነሪዎች እንደሞቱ እናውቃለን። እና እናንተን የገጠማችሁ ነገር አለ፣ በወሬ ደረጃ ሰምተናል። እና እንዲሁም እስቲ ምንድን ነው የገጠማችሁ? ዳውሮ ከሄዳችሁ በኋላ እዛ ጋር ኢሰራ አካባቢ ላይ የተፈጠረ ነገር ምንድን ነው? እሱን ብትነግሪኝ ደስ ይለናል።
እሺ፣ እግዚአብሔር ይመስገን ስለ ሁሉም። በእውነት የእግዚአብሔር የስራ ጊዜ እንደሆነ ነው ማስበው እና አንተም እንዳልከው ዳውሮ ሄድን፣ ኢሰራ የሚባል ወረዳ ላይ ነበር ያረፍነው። ከዛን ምንድነው የሆነው? ወደ ብዙ ነበርን፣ ወደ 36 ነበርን። ወደ ዘጠኝ site ኦች ነበር የተከፋፈልነው። አራት አራት ሆነን ተከፋፈልን እና
ስንት ነበራችሁ በቁጥር?
36 ነበር። ከዚህ ከሶዶ፣ ከወላይታ ሶዶ ተነስተን የሄድነው ወደ ዘጠኝ site ነው የተከፋፈልነው፣ ወደ የቀበሌዎች ማለት ነው።
Okay።
እና አራት አራት ሆነን ነበር የተከፋፈልነው እና አጠቃላይ የነበረው ነገር ከጅምሩ በጣም ከባድ ነበረ። በጣም ከባለፉት ዓመታት በጣም በቃ ከባድ የሆኑ challenge ኦችን፣ መንገድም ላይ የነበረው ነገር ከባድ ነበረ እና እዛ ከደረስን በኋላ ሰኞ ዕለት፣ ያው እሁድ ማታ ተበታተንን። ሰኞ ዕለት ነው አገልግሎት የጀመርነው እና በጣም ለየት ያለችዋን አጋጣሚ ነው ማወራክ። በጣም ብዙ ነገሮች አሉ። ብዙ በቃ እግዚአብሔር ይሄም በቃ ማለፍ እንችላለን ያልናቸውን ነገሮች እግዚአብሔር በብዙ ሲያሳልፈን አይተናል እና አንድ አጋጣሚ ያለ እሱ ምንድነው፣ ታስረን ነበረ በወንጌል ምክንያት።
Okay።
ማለት በጣም ለእኛ በጣም ነበረ በቃ ገርሞናል። እንደዛም expect አላረግንም። እንዴት ሆነ መሰለ? አራት አራት ሆነን ወደ site ምናምን ከሄድን በኋላ ሰኞ ጠዋት ጀመርን። እኛ ያለንበት አካባቢ ቀበሌ ኦፋ ይባላል ወይም ውጋ ቤተክርስቲያን የሚባል ነበረ እዛ ቦታ እና ከኔ ጋር ሶስት ልጆች ነበርን እና ከየቤተ ክርስቲያን የሚመደቡ ሰዎች አሉ። ወተን እንድናገለግል ወደ የቤቱ እንድንገባ የሚያሳዩን ሰዎች ነበሩ። ሰኞ ዕለት ወጣን ወንጌል ለመስበክ፣ ወተን ወደ የቤቱ እንገባለን። መጀመሪያ በእርግጥ ሰምተን ነበር አካባቢ በጣም የጠላት አሰራር በጣም የገነነበት እንደሆነ፣ ከዛም ጥንቆላ የሚባለው በቃ የሟርት የድግምት ምናምን፣ በተለይ specially በቃ የጠንቋዮች በጣም እኛ የገባንበት አካባቢ በጣም የጥንቆላ የሚሰራ መንፈሱ የሚሰራበት አካባቢ ነበረ።
ጥንቆላ ምናምን።
ወደ የቤቱ መግባት ጀመርን። አንድ ቤት ገብተን ከአንድ ቤት ወጥተን ወደ አንድ ቤት shift ስናደርግ በጣም በትንሽ ቅርበት የጠንቋይ ቤት አለ። በጣም በሚያስደንቅ ሁኔታ ማለት ነው። እና ልጆችን አናገርናቸው፣ እንዴት ነው ይህ አካባቢ ምናምን ብለን መጀመሪያም አውርተናቸው ነበረ እና በቃ አጠቃላይ በትንሽ ርቀት ጠንቋይ እንዳለ ምናምን፣ እንደውም በቃ ከዛ በኋላ ሌላ ቤት ምናምን መግባት ትተን በቃ ጠንቋዮች ያሉበት ቤት አስገቡን ማለት ጀመርን።
Okay።
እንገባ እና እየሄድን እንገባለን። እኛ
ማለት ቆይ እዚህ ጋር ምንድን ነው ሃይማኖታቸው ማለት?
አዎ፣ በጣም የሚያስደንቀው እንጠይቃቸው ነበረ። ስንጠይቅ አንዳንዶቹ በግልጽ በአካባቢው አንድ በጣም የታወቀ እውቅ ጠንቋይ አለ።
እሺ።
ስሙን ለመጥቀስ ያክል ምናልባት ካስፈለገም ሻሪንጎ ጎዳ ብለው የሚያመልኩት የሆነ ጠንቋይ ነበረ እና እዛ እንሄዳለን ብለው በግልጽ የሚናገሩ አሉ። በጣም በትክክል ማለት ነው።
ሰውየውን ያመልኩታል።
ሰውየውን ያመልኩታል ማለት ነው። እና በጣም ነው የተገረምነው። እኛ እንደዚ አይነት ነገር በጣም ሰምተንም አናውቅም። Okay ነው እሺ ምናምን ብለን የኢየሱስ ክርስቶስን አዳኝነት ነገርናቸው ምናምን ነገር እና ጠንቋዮቹ ስንገባ ሴጣን አትንኩብን፣ ሴጣን ለእኛ ምንም የሚያደርገው ክፉ ነገር የለም ምናምን ነው የሚሉት። እና ከዛ በኋላ በየቀኑ ያን ሰኞ ቀን ዋልን። በቃ እንደውም አልጨረስንም። እዛ አካባቢ ትንሽ ቤቶችን ገብተን በቃ የጠንቋዮችን ቤት መጨረስ አልቻልንም ነበረ። ከዛ በኋላ ምን ይሆናል? አደርን። ማክሰኞ በጣም በሚያስደንቅ ሁኔታ በቃ ስንሰማ ከሰዎች ስንሰማ አካባቢው ላይ አሁን ያልኩ ይሄ በጣም ትልቅ ነው የሚባለው የሚፈራው ጠንቋይ አለ። ያ እንዴት ነው አባትየው ሞቶ ልጁ ተተክቶ የጥንቁልናውን ስራ አስቀጥሎ ነው ያለው ማለት ነው። እና እንዴት ነው አባትየው ከሞተ በኋላ ልጁ ተተክቶ እዛው ላይ ቀጥሏል። እንደ በስርዓት በቃ ሰው አሁን እኛ ቤተክርስቲያን ሄደን እንደምናመልከው ይመለካል ምናምን ነገር ማታ እየሰማን ያደር ነው። በጣም በቃ በጣም ውስጣችን በጣም ነው የተበሳጨው። በግልጽ የአጋንንት ስራ የሚሰራበት አካባቢ በቃ ነበረና ትዝ ይለኛል። በቃ ጠዋት ተነስተን ከ10 ሰዓት ጀምሮ እስከ ጠዋት በጣም target አድርገን ስንጸልይ ነበረ። እና ማክሰኞ ዕለት ጠዋት ምንድን ነው የሆነው? እንደ በፊቱ ወንጌል ለመስራት ወጣን። ከወጣን በኋላ ለካ ይሄ አሁን አባትየው ከሞተ በኋላ የተተካው ልጅ የሚባለው የጥንቁልና አሰራር የሚሰራበት ያ የወረሰው በዛ ቀን ደግሞ እንደ በዓል አይነት ነገር በቃ በጣም ብዙ ህዝብ ነው የሚሰበሰበው።
የወረሰው አለ።
እሱ ዋና ጠንቋይ ነው። ከስሩ ከ689 በላይ ተከታይ ጠንቋዮች አሉ። እና እኛ እንደውም ምንድን ነው የተባልነው ማክሰኞ ዕለት ብቻውን ነው ያለው ምናምን ተብሎ በቃ ብቻውን እናገኘዋለን፣ እስቲ እንደው የሚሆነውን እናያለን ብለን ነው ይሄ ነው አካሄዳችን። ከዛ በኋላ እኛ እየሄድን አካባቢው ላይ ስንደርስ የሆነ ድምፅ እንሰማለን። ከዛ ከኛ ጋር ሁለት የቤተክርስቲያን ወጣቶች ነበሩ። ምንድን ነው ይሄ የሚሰማው ድምፅ? ፕሮግራም አለ እንዴ ምናምን፣ እኛ እንግዲህ አናውቅም።
ይዘምራሉ።
በጣም የሆነ የመዝሙር ድምፅ ይመስላል። የሆነ በቃ መስዋዕት ምናምን እየተደረገ ነው። ደረስን፣ ድምፁ ያለበት አካባቢ ከደረስን በኋላ እንጠይቃለን። እንደዚህ ነው መስዋዕት የሚደረገው። ሰው በየተራ እየመጣ ይሰግዳል። እንደ choir ይመስላል። ሰው እየዞረ ያመልካል። ፍርሃትም ተሰምቶናል። አሁን እንዴት ነው እኛ መጀመሪያ ብቻውን አለ ተብለን ነው እና በቃ እንግዲህ በአባቶቻችን ዘመን ብዙ ታሪክ ሰምተናል። ያው እንደምታውቀው መጽሐፍ ቅዱስም ላይ ለወንጌል ብዙ ነገር አባቶቻችን እንደሆኑ ሰምተንም አንብበንም ነው ያለፍነው እና ለእኛ ከባድ ነበር ቦታው ላይ ስንደርስ፣ ምክንያቱም ብዙ ህዝብ አለ። አሁን ምንድነው ማድረግ ያለብን የሚለውን ነገር በጣም እያሰብን ነው። በጣም በሚያስገርም ሁኔታ ከእኛ ጋር የነበሩ የቸርቹ ልጆች እንደማይገቡ ነገሩ። አንገባም፣ እኛ ከእናንተ ጋር መግባት ከፈለጋችሁ እናንተ ግቡ።
ማለት okay፣ የ church ልጆች ማለት
ከኛ ጋር የወጡ አሉ ቦታ እዛው ያሉ
እዛ ያሉ እዛ ያሉ ከእናንተ ጋር ማለት እናንተ ያረፋችሁበት church አባል የሆኑ አንገባም አሉ።
አዎ አንገባም አሉ።
የዛ ከተማ ሰዎች።
አዎ፣ ምክንያቱም በጣም የሚፈራ ነው። እስከዛሬ ማንም እዛ ገብቶ ወንጌል ተናግሮ ከክርስቲያንም እዛ ግቢ ረግጦ አያውቅም። በጣም የሚያስገርም ሁኔታ ማለት ነው። እና አሰብን በቃ እግዚአብሔር በቃ እንዲረዳን በጣም በልባችንም እየጸለይን ነው። ከእኔ ጋር ካሉ ልጆች ጋር ይሄን ነገርማ ፈርተን አንመለስም ወደሚል ውሳኔ ደረስን። እግዚአብሔር ይረዳናል፣ በቃ እንገባለን፣ በቃ ካባረርንም ምንም ካረጉንም እስቲ የሚሆነውን እናያለን ብለን ገባን ወደ ውስጥ። የሚገርመው ነገር ሁለት ግቢ ነው ያለው። መጀመሪያው ግቢ ላይ ሰዎች በጣም ብዙ ሰዎች አሉ። ቀጣዩ ግቢ ላይ ደግሞ ለሱ ይሰገዳል አይነት በጣም አሁን ስነግርህ በእውነት በጣም ነው በቃ ማሰብ አሁን ማሰብ ራሱ በጣም ይከብዳል። በሰዓቱ የነበረው ነገር እግዚአብሔር ነው የረዳን በእውነት ማለት በጣም አስደንጋጭ የሆነ ነገር ነው ቦታው ላይ ያለው እና ሰው ለሰው የሚሰግድበት አስበዋል። በዚህ ዘመን ሰው ለሰው በጣም ውስጣችን የተቃጠለው እንዴት ሊሆን ይችላል? ፈጣሪ ባለበት ፍጡር ሲሰገድ እና አስብና ገባን። ወደ ውስጥ ከገባን በኋላ አዲስ መሆናችን ያው ለእነሱ ታወቀ አይነት ነገር። ከዛ መጡና ማንን የፈለጋችሁት ከየት ነው የመጣችሁት አይነት ነገር አሉ እና እኛ እሱን ፈልገን ነው ጠንቋዩ ምናምን አይነት ነገር፣ አዎ ጠንቋዩን ፈልገን ነው ምናምን ብለን አልናቸው። ከዛ እስቲ ወደዚህ ትንሽ ጠጋ መሀል ላይ የቆምነው ላይ አይደል እኛ በቃ በቃ የሆነ ነገር አለ እዛ እየተመለከ ነው፣ ይሰገድለታል፣ ቆሟል። እሱ መድረክ አይነት ነገር ላይ እና ከዛ ዳራ ወጡንና እስቲ እንጠራለን እሱን ምናምን ብለው ሄዱ። ሄደው ከሩቅ ሀገር የመጣ እንግዳ አለ አንተን ፈልጎ ምናምን ተብሎ መጣ።
ጠንቋዩ?
አዎ፣ ጠንቋዩ ነው የሚመጣው እና
የሚገርም ነው። ማለት ይሄ ጠንቋይ ብዙ ጊዜ እኛ ስንል እንዲያው በዚህ አጋጣሚ ለተመልካቾቼ በጣም በቃ ጥፍር ያሳደገ የሆነ ፀጉሩን በጣም የሆነ የሚያስፈራ አይነት ነገር አድርገን ነው የምንስለውና እንዴት ነው፣ ምን አይነት ነው ሰውየው?
በጣም እኔም የገረመኝ እሱ part ነው። እና እንደውም መጽሐፍ የብርሃን መልአክ መስሎ ይመጣል የሚለውን እኔ እዛ ነው ያየሁት። እኔ ራሱ መጀመሪያ አካባቢ ከውጭ ስናይ ነበረ እና እስቲ የት አለ ጠንቋዩ ምናምን እያልን እናያለን። ለካ ነጭ ለብሷል ምናምን፣ እዚህ ጋር ነጭ አስሯል። በቃ እንዳለ እዛ የሚዘምሩ የሚመስሉ ሰዎችም ነጭ የለበሱ ናቸው እና ምንም ሌላ ጉባኤ ነው የሚመስለው። ምንም የሰይጣን አሰራር ሁሉ አይመስልም። በጣም የሚያስደንቅ ሁኔታ እና መጣ። እኛ አልመሰለንም እሱ ነው። Okay እሺ። ከዛ መጣና ጠየቀ። ከየት ነው የመጣችሁት? ከወላይታ ሶዶ አልን። በጣም በሚያስደንቅ ሁኔታ ከወላይታ ሶዶ እንዳልነው እኛ መጀመሪያ ስንገባ ምንም እጃችን ላይ አልያዝንም። በጣም ፈርተንም ስለነበረ እስቲ ውስጥ ያለውን ነገር እኔ እንደው እግዚአብሔር ምን እንደሚያደርግ እናያለን ብለን የገባነው። ኪሳችን ውስጥ አዲስ ኪዳን መጽሐፍ ይዘን ነበር የገባነው እና ከወላይታ ሶዶ ነው የመጣነው ብለን እንደነገርነው ኪሳችሁ ውስጥ ያለውን ነገር አውጡ አለ እና በጣም ነው የሚያስደነግጠው። አስበዋል። በቃ ትክክል የሰይጣን አሰራር እየሰራ እንዳለ አካባቢው ላይ ማሰብ ትችላለህ። እንደዚህ እና ኪሳችሁ ውስጥ የያዛችሁትን ነገር አውጡ ምናምን ሲል ምን አይነት ነገር ነው ምናምን አልኩት። እኔ ነበርኩ ሳዋራ የነበርኩት እና መጽሐፍ ቅዱስ አዲስ ኪዳን አለ እና አዲስ ኪዳን ሲል ከአጠገቤ የነበሩ ልጆች ነበሩና አንዱ ልጅ አውጥቶ ሰጠው። ከዛ በኋላ በጣም በሚያሳዝንና በሚያስደንቅ ሁኔታ እኛ ማለት በጣም እኔ ሳሰላስል ነበር። ቅድም ራሱ ለራሳችን ፈርተን ነበረ። ሰውየው መጽሐፍ ቅዱስን ወሰደ። እኔ የማመልከው አምላክ በዚህ መጽሐፍ ቅዱስ ላይ ቁም ይለኛል ብሎ መጽሐፍ ቅዱስ ላይ ቆመ። በጣም የደነገጥነው። በቃ አሁን ይሄ ሰውዬ በቃ አያስቀረንም አይነት ነገር ሐዋርያው ጳውሎስ ለነፍሳችን ሁሉ ፈርተን ነበር እንዳለው ፈራን። በቃ እኛ ወሰደ። ልጆች ነን ከኔ ጋር ነበሩ። በጣም በሚያስደንቅ ረገጠው።
ቆመ ማለት ረገጠው፣
መጽሐፍ ቅዱስ ላይ ቆመበት፣ ረገጠው። ከዛ አነሳና እንደገና እኔ የማመልከው አምላክ ይህን መጽሐፍ ቅዱስ ቅደድ ይለኛል ምናምን አለ እና ምንም አላልንም እኛ። ከዛ በኋላ ውጡ አይነት ነገር እኛን አለ። ከዛ በኋላ በጣም ፈርተን ነበረ። ምክንያቱም በቃ የሰውየው መጽሐፍ ቅዱስ ቀዷል፣ እኛን ራሱ የሚያተርፈን
አልመሰለንም። መጽሐፍ ቅዱስን ቀደደ፣
ቀደደው። መጽሐፍ ቅዱስን አዲስ ኪዳን ከኛ የወሰደው መጽሐፍ ረገጠ። ከዛ በኋላ ወስዶ እንደገና ቀደደው። እኛ ላይ የቀደደውን ግማሹ በትኖ ግማሹ ለራሱ ይዞ ሄደ። ከዛ ለእኔ ጠራሁት። እኛ የመጣነውን ጉዳይ ለምንድን ነው ሳታስጨርሰን የምትሄደው ምናምን አልኩትና እግዚአብሔር ነው ድፍረቱን ራሱ በሰዓቱ የሰጠንና ከዛ በኋላ ተመለሰና ውጡ ምናምን ብሎ በዱላ ምናምን አባረረን። ከዛ በኋላ ምንድነው የሆነው? የመጀመሪያው ግቢ አለ ብዬሽ ነበር። ህዝብ ያለበት ሁለተኛው ግቢ ላይ ነው። እንደወጣን ሰበኩ። እኔ በእውነት በጣም በሚያስደንቅ ሁኔታ እዛ ቦታ ላይ የኛ ፕላን እንዳልነበር፣ እግዚአብሔር እዛ ቦታ ላይ መስራት የፈለገው ነገር እንዳለ የገባኝ እዛ ጋር ነው። እንኳን ለመስበክ ሮጠ ለመውጣት የምትፈራበት ቦታ ነው። በጣም ብዙ ህዝብ አለ። ደግሞ እንዲሁ አይደለም ያሉት፣ ዱላ የያዘ፣ ጦር የያዘ፣ በጣም ብዙ ነገር፣ የመስዋዕት ቀን ነው። በጣም በቦታው በኋላ ላይ እኛ ስናጣራ ከ300 በላይ ጠንቋይ በቦታው አለ። ዋናው ጠንቋይ ያለ ማለት ነው። ሌላ ህዝብ አለ። የመስዋዕት ቀን ነው። በጣም ማለት እንዲህ አይነት ነገር አለ እንዴ ምድር ላይ እስካሁን? ድሮ በጣም በሚያስገርም ሁኔታ ድሮ እዚህ እኛ ወላይታ ላይም ሌላ ሌሎች ቦታዎች ላይም ጠንቋዮች ነበሩ እና አባቶቻችን እንዴት አድርገው በቃ ያን ነገር ከምድሪቱ እንዳስወገዱ ነበር እኔ ትዝ ሲለኝ የነበረው። እና እስቲና እንደዚህ አይነት ነገር መኖሩ በጣም ነበር የደነቀ እና የእግዚአብሔር አሰራር በቃ የእግዚአብሔር ስራ እንደሆነ የተረዳሁት እኛ ፈርተናል፣ ውጡ ተብለናል፣ መጽሐፍ ቅዱስ ተቀዷል። አስብ እዛ ቦታ ላይ እና አላስተውልም፣ ራሴ ስሰብክ ነው ያገኘሁት። በእውነት እንዴ አስባል እዛም እየተመለከ ነው አምልኮ ምናምን ቆመ፣ የነሱ አምልኮ ሲዘምሩ የሆነ ምን ብለው እንደሚዘምሩ ለሰውየው ይሰግዳሉ አይነት ነገር እና መንፈስ ቅዱስ እራሱ መጥቶ እኔ ውስጥ እያወራ እንዳለ ነው የሚታወቀኝ በሰዓቱ። እና ስግደት የሚያስፈልገው ለእግዚአብሔር ብቻ ነው፣ ኢየሱስ ብቻውን ያድናል፣ ሌላ አምላክ የለም ማለቴን አስታውሳለሁ ብዬ እንዳልጨረስኩኝ ለካ ከኋላ እንዳለ ተነስተው እየመጡ ነው እኛን ለማባረር ማለት ነው። እና ከዛም ከኔ ጋር የነበሩ ሰዎች ኧረ ሩጡ ምናምን ነገር አሉ። ወደኋላ ስናይ ለካ በጣም ብዙ ህዝብ እንዳለ ጉባኤው ተበጥብጧል፣ አምልኮ ቆሟል። በቃ ሁሉም ነገር ብትንትኑ ወጥቷል። እኛም ማባረር ጀመሩ።
በጣም ይገርማል። እዚህ ጋር ማለት እኔ እንደውም በጣም የሚገርመኝ አንድ ከእናንተ ጋር የነበረ ያንን መረጃ እየያዘ ነበር ማለት እንደውም ለተመልካቾች ለማብራራት ያህል ቪዲዮ ከስር የሆነ ይዞ እየቀረጸ ነበር ድርጊቶችን ማለት ነው። እና እስቲ እሱን ቪዲዮ ካየን በኋላ ተመልሰን እንመጣለን። ግቢ ውስጥ ነው ይሄ።
ግቢ ውስጥ ሁለተኛው ግቢ ውስጠኛው ግቢ ማለት ነው። እና ወደ ውስጥ ገብተን ሰውየውን እንደምንፈልገው አይነት ነገር እያወራናቸው ነበረ። መጥተው እኛን ጠይቀውን ነበር። እና እዛ ጋር ይሰገድለታል። ሰውየው በየተራ እየመጡ ይሰግዱለት ነበረ። በዛ ጋር በስተግራ በኩል የሚዘምሩ አይነት ሰዎች አሉ። እዚህ ጋር ይሰገድለታል። ከሚሰገድለት ቦታ ነው አሁን እኛ ጠርተን የመጣ ነው። የሚገርመው ነገር እና ይጠይቀናል እዚህ ጋር።
ይሄ ሰውየው ነው።
አዎ፣ ይሄ ጠንቋዩ የሚባለው ሰው ነጭ ነው የለበሰው።
ነጭ ለበሰ።
ምንም እንደውም normal ሰው ነው የሚመስለው ስታየው። እና ጠየቀን፣ ከየት ነው የመጣችሁት ምናምን እያለ ከወላይታ ሶዶ ነው የመጣ ነው እና ለምንድን ነው የመጣችሁት አይነት ነገር አንተን ፈልገን ነው የመጣ ነው ያልነው እኛም እንደውም በድፍረት። እና ከዛ በኋላ ቅድም እንዳልኩ መጽሐፍ ቅዱስን ያው እዚህ ጋር አሁን ይወስደዋል ከኛ።
Okay፣ ጠይቆ።
አዎ፣ ጠይቆ ነው የወሰደው። ያው ረገጠው መጽሐፍ ቅዱሱን። በጣም how much በሴጣን system ውስጥ ያለ እንደሆነ መረዳት እንችላለን። በእውነት ድፍረቱ በቃ ሴጣን ሰውየውን በጣም ደፋር አድርጎታል። በቃ ምንም አይነት ነገር አይሰማውም። ይኸው መጽሐፍ ቅዱሱ ላይ ቆሟል። እንደገና ወሰደውና ደግሞ ይቀደዋል መጽሐፍ ቅዱሱን። እኔ የማመልከው አምላክ ለመቅደድ ስልጣን ሰጥቶኛል ይላል። እዚህ ቦታ እያወራ ነው እና በጣም ነው የሚደንቀው። የቀደደውን እኔ ላይ ምናምን በትኖ ሄደ እና መልሼ ጠራሁት። እኔ እሱ ሲሄድ ጠርቼው እኛ የጠየቅነውን ጥያቄ መመለስ አለብህ አይነት ነገር ሲል በጣም ተበሳጭቷል። ያው መንፈሱ ስለተበሳጨ የማባረር አይነት ነገር እያሳየን ነበር እዚህ ጋር። ይሄ ሁሉ አሁን ህዝቡ የያዘው ዱላ ነው። በኋላ በዚህ ዱላ ነው እንግዲህ የሚያባሩት። በጣም ይገርማል።
እንግዲህ ተመልካቾቼ ይህን የመሰለም አካባቢ አለ። በጣም የሚገርመኝ እንግዲህ ወንጌል ስርጭት በሁሉም ቦታ በእርግጥ ያስፈልጋል፣ ግን በኢትዮጵያ ሀገራችን ምንም ስለ እግዚአብሔር ማያውቁ፣ ሰይጣንን የሚያመልኩ፣ ሰውን ለሰው ስግደትን የሚያመጡ፣ መስዋዕትን ለሰይጣን የሚያቀርቡ እንደዚህ አይነት ሰዎችም ያሉበት ሁኔታ አለና ወንጌልን ገና አልተሰራም ምድራችን ላይ። ወንጌልን ይዘን በድፍረት የሚወጡ ወጣቶች ያስፈልጉናል። ብዙ ባላደራ ትውልድ ለምድራችን ያስፈልጋል ብለን እናስባለን። እና እንቀጥል እስቲ። እንደውም ምንድን ነው ከዛ በኋላ እስቲ ምንድን ነው የሆነው?
ከዚህ በኋላ እንግዲህ በጣም በሚያስደንቅ ሁኔታ አንድ ወንድማችን ነበረ ይሄን ቪዲዮ ራሱ በጣም በሚያስፈራ አይነት ሁኔታ ስልኩን እንደዚህ አድርጎ ነበረ ሲያነሳ የነበረው። እና ከዛ በኋላ እንግዲህ መቅረጽ በጣም ከብዶናል። እኛ በጣም ለነፍሳችንን ፈርተን ነበረ። ምክንያቱም ቦታው ላይ የነበረው environment ኡ በጣም ነው የሚያስፈራው። እኔ ይህ ቪዲዮ እኔ ራሴ መልሼ ሳየው በጣም ነው የሚያስፈራኝ እና በእግዚአብሔር እርዳታ እንደገባን ነው ማስበው። እንዳልኩ ከዚህ ቪዲዮ በኋላ ሰበክ ህዝቡ የኢየሱስን አዳኝነት ሰማ። እዛ ቦታ ላይ ያሉ ጠንቋዮች ለእሱ ለመገበር የዓመት ግብር ምናምን ይዘው የመጡ ሰሙ እና በጣም ተበሳጩ። እንዴት በዓመት በዓላችን ቀን እኛ በምንገብርበት ቀን እንደዚህ አይነት ነገር ይደረጋል በማለት እኛን ማባረር ጀመሩ። በጣም በሚያስደንቅ ሁኔታ አራት ነን ወረድን። ሁለት ግቢ ያለው በጣም ከፍ ያለ ቦታ አይነት ቦታ ነው ይሄ ቤቱ ያለበት። በጣም በቃ እየሮጥን ነው። እንደወጣን አንደኛው ከኛ ጋር የነበረው ልጅ አንድ መንገድ ነው ያለችው፣ ወደ ታች ታጠፈ፣ እኛ ወደ ላይ ሮጥን። ሶስት ነን እንግዲህ እኛ ብዙ ስለሆንን እኛ መከተል ጀመሩ። በጣም እንሮጣለን። አስበሃል፣ ከኋላ ስናያቸው በሚያስደንቅ ሁኔታ ጦር የያዘ ሁሉ አለ። እኔ ሰው ነው አንበሳ ነው እስከምል ድረስ በእውነት በጣም የሚያስፈሩ ሰዎች።
እናንተ ስንት ሆናችሁ ነው የገባችሁት?
ወደ ውስጥ አራት ሆነን የገባነው።
አራት፣ ስንት ወንድ ስንት?
ሁለት ሴትና ሁለት ወንድ ነበረ። ከዛ በኋላ አንደኛው ልጅ በአጋጣሚ እሱ ያው ለራሱ ለማምለጥ ሲል ወደ ታች ሮጠ፣ እኛ ወደ ላይ ሮጠን፣ እኛን ተከተሉ፣ ያው ብዙም ስለነበርን። ከዛ በኋላ ወደ ኋላ ስናያቸው በጣም እየሮጡ፣ በጣም እየሮጡ ነው። እኛ ምንድን ነው የምንለው? አሁን በቃ በጣም ፈርተንም ነበረ። በጌታ በኢየሱስ ስም አሰርን የምትለዋን ቃል ብቻ ነው የምንለው። በጣም እንሮጣለን፣ እናያቸዋለን፣ እንገስጻለን እና በጣም እየሮጥን ነው። ሰዎቹ አመጣጣቸው በቃ የሚደርሱ ነው የሚመስለው። አሁን አስበሃል፣ በጣም ይሄ ታውቆ ያለው አካባቢ ላይ መጥተው ቢገርፉን፣ ቢገሉን፣ ቢቀጠቅጡን አይጠየቁም። በጣም በሚያስደንቅ ሁኔታ how much በቃ ገኖ እንዳለ እኔ በኋላ ላይ እስር ቤት ሁሉ ስንሄድ እስር ቤት እንኳን ምንድን ነው የተባልነው? ቢገሏችሁ እኮ ማንም ተጠያቂ የለም እስከሚባል ድረስ እና በጣም ይመጣሉ፣ ይሮጣሉ። በጣም እንገስጻለን። እኛ እየገሰጽን እየገሰጽን እንሮጣለን። በጣም ከሚባለው በላይ እየሮጥን በአጋጣሚ ስናያቸው የሉም፣ ቆመዋል። ሰዎቹ ምን ሆነው ነው የቆሙት? በጣም ነው የተደነቅነው። በጣም እየሮጡ እየመጡ የነበሩ ሰዎች የሉም፣ ስናያቸው የሉም፣ ቆመዋል። ከዛ ትንሽ ርቀት ከሄድን በኋላ ቁጭ ብለን በቃ በጣም ደክሞንም ስለነበረ ማረፍ ነበረብን። ቁጭ ብለን ገና እያረፍን እንዳለ አንዱ ሰውዬ ከፊት ይመጣል። አንዱ ሰውዬ ከፊት ምንድን ነው የያዘው? መጥረቢያ፣ እንጨት የሚፈለጥበት መጥረቢያ ይዞ ቀጥ ብሎ መጣ። አስብ፣ ያለነው ጫካ ውስጥ ነው። በጣም ሰው የሌለበት አካባቢ ነው። ደግሞ የሰው ይሄ እንትኑ ያለበት አካባቢ እና አንድ መንገድ ነው ያለችው። መጣ። እናንተ እዛ በጥብጣችሁ እየመጣችሁ እዚህ ምንድን ነው የምትሰሩት ምናምን አይነት ነገር አለ። በጣም የደነገጥነው። እንዴ ይሄ ሰውዬ ደግሞ ከየት ነው የሰማው? በዚህ ቅጽበት አስባል እና በጣም ተበሳጭቷል። ሰውዬው ተበሳጭቶ ተናዶ ነው እንደዚህ መጥረቢያውን ይዞ ነው የሚያወራው። ለሶስት ነው፣ ሌላ ሰው የለም። ኧረ እኛ የዚህ አካባቢ ሰው ነን ያለው። እኛ የዚህ አካባቢ ሰው ነን፣ እኛ ዘመድ ጥየቃ መጥተን እየሄድን ነው። በቃ ምክንያቱም ይሄ ሰውዬ አሁን በመጥረቢያ እንዳይፈልጠን ፈርተናል በጣም። እና ምንም ሊረዳን አልቻለም። በሚያስገርም ምንም አይረዳንም ሰውየው። እንደውም አለመረዳቱ ይገርማል። መጮህ ጀመረ። ህጌ ህጌ ምናምን እያለ በቃ መታችሁ ያዟቸው ቅድም እዚህ ምናምን እያለ በጣም ጩኸት ጀመረ። ጩኸት ሲጀምር የፈራነው ነገር ምንድን ነው? የእሱን እዛ ቦታ ላይ መኖር ሳይሆን እነዚህ ቅድም ኋላ የቀሩ ሰዎች ቢመጡ ምን ልንሆን እንደምንችል አስብ። እንግዲህ እግዚአብሔር አዋቂ ነው። በቃ እግዚአብሔር እንግዲህ ለስሙ እንዴት እንደተጠነቀቀ እዛ ቦታ ላይ በጣም በቃ ገባኝ። እኔ በጣም የተረዳሁት እዛ ላይ ነው። በቃ እግዚአብሔር እንዴት እንደታደገን። በጣም ሰውየው ይጮሃል፣ አይመጡም። ብዙ ሰዓት እኛ መንገዱ እንግዲህ ሌላ መንገድ የለም፣ በጣም ጠባብ መንገድ ናት። እንዳናልፍ መጥረቢያውን እንዲህ ይዞ አንዱ አንዱን ይዞ እንዳይሸውድ ማን ማንን ጥለን ነው የምንሄደው? አስበዋል። ሁላችንም እንትን ማለት አለብን። ማንም ይመጣ ሰው የለም። ከዛ በኋላ ሄጄ እያስኩ ነው መጥረቢያውን። በቃ ከዚህ ሰውዬ ጋር እንግዲህ ወይ ከዚህ በኋላ ድብድብ ነው እንትን ታግለንም መጥረቢያውን ለመውሰድ ሀሳባችን፣ መጥረቢያውን ወስደን ለመሄድ ነው ሀሳባችን። ምንም ሰውየው በጣም እኔ ይመስለኛል በክፉ አሰራር ውስጥ የተያዘ ይሁን በቃ እዛ የሚሰራው መንፈሱ shift ሆኖ እሱ ጋር መጥቶ ይሁን ብቻ በጣም በጣም aggressive ሆኖ ነው ሰውየው እንትን የሚለን ከኛ ጋር የሚታገለው። በጣም ትግል ነበረ። አንድ የሚመጣ ሰው የለም። አንድ የሚመጣ ሰው በመንገድም የሚያልፍ ሰው የለም። እና በጣም ነው የፈራነው የሰጋነው። እየታገልን እየታገልን ሶስት ስለነበረ ሰውየው ወደቀ መንገድ ላይ። እንደገና ተነስተን እንሮጣለን። ወደኋላ ስንዞር ሰውየውም ተነስቶ እየሮጠ ነው፣ እየሮጠ ነው። እኛ በጌታ በኢየሱስ ስም አሰርን፣ በጌታ በኢየሱስ ስም አሰርን እያልን እንሮጣለን። ከዛ በኋላ በቃ ፈርተናል። አሁን ይህ ሰውዬ መጥረቢያውን ከኋላ ከወረወረ በቃ ይቆርጠናል አይነት ነገር እና እግዚአብሔር እጁን አስሮታል። በእውነት በቃ ሰውየው መወርወር ይችላል፣ መምታት ይችላል። ትልቅ ሰው ነው። እኛ ገና ልጆች ነን በሰዓቱ በቦታ የነበርን፣ ግን ምንም እኛ ላይ ጉዳት እንዳያደርስ እግዚአብሔር አስሮት ነበረ እጁን እና በጣም በሚያስደንቅ ሁኔታ ወደቀ። ሶስታችንም አንድ ላይ ነበር የወደቅነው። ስንወድቅ በቃ አልቆልናል ብለን ነው የወደቅነው እኛ። ስንወድቅ ምንድነው የሚሆነው? ሌላ መንገድ የለም። የሚሮጠው ሰውዬ መጥቶ እኛን ይደበድባል ብለን ስናስብ ምን ይሆናል? በእኛም መሀል አልፎ ወደፊት መሮጡን አስብ። የእግዚአብሔርን ድንቅ ስራ በእውነት እግዚአብሔር በጣም ነበረ እየተደነቅ ነው።
My God. በጣም።
እዛ ቦታ ላይ አልፎን ሄዳ እንደገና ተነስተን እሱን እየገሰጽን ነው ደግሞ የምንሮጠው ወደፊት። በኢየሱስ ስም አሰርን ምንም እንዳሰራ ምናምን እያልን በጣም እንሮጣለን እንሮጣለን። በጣም ረዥም መንገድ ከሄድን በኋላ ህዝብ ያለበት አካባቢ ደረስን። ለካ ከፍታ ላይ ስለነበረ ይሄ ጉባኤው መበጥበጡን ሰው ሲመለከት ነበር አካባቢው ላይ ሆኖ፣ ማንም ግን አይቀርብም፣ ማንም አይመጣም። እና ሰውየውን በጣም ሲጮህ ስለነበረ የአካባቢው ሰው መስማት ጀመረ። በቃ እነዚህ ሰዎች እየጮኸ ነው፣ ምንም ጩኸቱን አላቆመም።
ሰውየው የጮኸ ነው የሚሮጠው።
በጣም በሚያስደንቅ ሁኔታ። እና እንዴት ነው እየሮጥን እየሮጥን ህዝብ ወጣ። የሚወጣው ህዝብ ባዶ እጁን ቢወጣ ጥሩ ነው። ዱላ የያዘ አለ፣ ቢላዋ የያዘ አለ። እዛ መካከል በቃ አሁን እንግዲህ የትም መሄድ አንችልም። ከዛም ወዲህ መጡ፣ ከኋላም አሉ። እንግዲህ በቃ እንደ እስራኤላውያን የሆነ መሀል ላይ የግብፅ የፈርዖን ወታደር ከኋላ አለ፣ ከፊት እንደ ኤርትራ ባህር። እግዚአብሔር በቃ ታደገን እዛ ቦታ ላይ ሁኔታ። እዛ ያሉትንም ያዛቸው፣ እዚያ ያሉትም እንዳይጎዱን ምንድን ነው የሆነው? እግዚአብሔር ሁለት ሰዎችን ሰጠን። በጌታ አይደሉም ሰዎቹ፣ በጌታ አይደሉም፣ ሌላ ሃይማኖት ተከታይ ናቸው። ግን ወጡና ሲያዩን በጣም ልጆች ነን እኛ፣ ማንም ሰው እንዳይጎዳቸው በቃ እግዚአብሔር ሲጠነቀቅልህ አንዳንዴ በእውነት አስባል የመጡ ሁሉ በቃ በጣም ሊመቱን አይነት ነገር ነው።
እግዚአብሔር መልካም።
በጣም ተበሳጭተው ተናደው ነው የሚመጡት። ምንም እኛ ላይ እጃቸውን እንዳይሰነዝሩ ከደረሱ በኋላ እነዚህ ናቸው ምናምን እያሉ በጣም እንትን ይሉ ነበር። እና እግዚአብሔር በጣም ረዳን እዛ ቦታ ላይ በእውነት በሚያስደንቅ ሁኔታ ረዳን።
እግዚአብሔር ይመስገን።
ከዛ በኋላ ምንድን ነው ያሉን? ትሞታላችሁ። ጠንቋዩ በቃ የኛ ጌታ ነው። በጣም የሚያስደንቀው ሻሪንጎ ጎዳ ነው የሚሉት እና ሻሪንጎ የሚባለው የአካባቢው ስም ነው። ለዛ ጌታ ተብሎ ነው የሚታወቀው እና እሱ ቤት የገባ ሰው አይተርፍም አይነት ነገር ነው የተባለው። እና ተመልሳችሁ ሄዳችሁ ይቅርታ ካልጠየቃችሁ በቃ ከዚህ ቀን አታልፉም አይነት ነገር ነው የሚያወሩትና ይቅርታ ጠይቁ ምናምን ይሉናል።
እሺ፣ ይቅርታ ጠይቃችኋል? እሺ።
የማይደረግ ነገር ነዋ። እንዴት ነው የሚሆነው? አይደረግም። እና እኛ ስራችንን በቃ እግዚአብሔር ሰርቷል። በቃ እዛ በመግባታችን እግዚአብሔር ስራውን ሰርቷል። ተመልሰን እኛ እዛ የምንሄድበት ምንም አይነት ምክንያት የለም። ሰዎቹ እኛን ሊመልሱ በጣም ብዙ ጥረት አድርገው ነበረ።
በዚህ ላይ ምናልባት አንድ ነገር የሰማሁት ማለት ሰውየው ለዛ አካባቢ መንግስት በየወሩ የሚከፍለው ገንዘብ አለ አይነት የተወሰነ መጠን ብር ያለውን ገንዘብ ይሰጣል። ይሄ ሐዋርያት ስራ ላይ ሐዋርያ ጳውሎስ ከተማይቱ ውስጥ ከገቡ በኋላ ሴትዮዋ በጣም ጠንቋይ ገቢ የምታስገኝ ነበረች።
ገቢ የምታስገኘው።
የእሷ መንፈስ መጥቶ ሲያወጣ ለእኛ ለከተማው ገቢ እንደጠፋና ችግር እንደተፈጠረ ለዛ ደግሞ ሰዎቹ እንደተነሱ እሱን ይመስላል ታሪክ ውስጥ በሱ ላይ ብታብራሩት።
እውነት ነው፣ እውነት በትክክል። አዎ፣ በጣም ነው የሚመስለው። እንዴት ነው ሰውየው ያመጡለታል፣ ግብር ያመጡለታል።
ግብር ያመጡለታል።
በጣም ያው ሰዎች ያስገቡለታል። እና እንዴት ነው የሚያደርገው? ይሄን ነገር ለመንግስት ነው ገቢ የሚያስገባው። እንደ ግብር በቃ በየወሩ እስከ 40,000 እስከ 50,000 ብር ያስገባል። ከዛ የተነሳ እንዴት ነው በቃ በሱ ቁጥጥር ውስጥ ያለው አካባቢ በሙሉ ማለት ነው ይቻላል። በጣም ያስደነቀኝ እንደውም አንድ ነገር አለ። የሰውየው መሬት በጣም ሰፊ ነው ማለት አካባቢው በጣም ሰፊ ነው። እንደውም በጣም የተደነኩት እንዴት ነው ሰዎች ከሱ ነው መሬት የሚገዙት አይነት ነገር። በጣም ከተማ የሚያክል መሬት አለው። ከሱ ነው መሬት ሁሉ የሚገዛው። እንደውም አንዳንዴ ባንዲራ ያወጣና በቃ እንደ መንግስት ነው ራሱን የሚያየው አይነት ነገር እና ለመንግስት ይገብራል፣ ያስገባል ገቢ። ከዛ የተነሳ ሰው ሁሉ በጣም ይፈራዋል። አይደለም እዛው አካባቢ ወደ ወረዳውም ወደ ዞንም ወደ ላይ ብትሄድ ታዋቂ ነው። እውቅና አግኝቶ በስርዓት በቃ security ተደርጎለት ምናምን ነገር ነው የሚደረገው። በጣም የሚያስደንቀው ነገር እና በጣም ነው የገረመን። ማለት እንዲህ አይነትም የሴጣን አሰራር አለ እንዴ! ማለት በቃ ዘምኖ አስባል። በቃ በዚህ ጊዜ እውቅና ተሰጥቶት ለሰው ሌላ ነገር እኮ ቢሆን ችግር የለም፣ ለሰው ነው የሚሰገደው።
የሚገርም ነው።
በጣም ነው የሚያሳዝነው። በቃ ወንጌል how much ገና መሰራት እንዳለበት በጣም በቃ ወንጌል የሚያስፈልገው አካባቢ እንደሆነ ነው የተረዳነው በእውነት።
በጣም እኔ በዚህ አጋጣሚ እንደው ከዛ በኋላ ከግርግሩ በኋላ እንዴት ነው አምልኳቸውን ቀጠሉ ወይስ ምን ሆነ? ከዛ በኋላ ምናልባት የሰማችሁት ነገር ካለ።
በሰዓቱ የነበረው ቀረ፣ የአመቱ ነበረ ፈረሰ እንዳለ።
ፈረሰ።
በጣምም እንትኑን ያባባሰው ይሄ ነው። አሁን ነገሩን እንዲባባስ የእኛም እስር ላይ እንዲቆይ ምናምን የተደረገው አስባል። በአመት አንዴ ነው የዛኔ ነው የሚደረገው። እኛ የገባንበት ቀን በአመት አንዴ የሚደረገው ነው። ከዛ በኋላ ፕሮግራሙ ገና ሲሰራ አካባቢ ነው የደረስነው እኛ። ከዛ በኋላ የነበረው ነገር ፈረሰ፣ መስዋዕቱ ምናምን ቀረ። ይዘው የመጡት ነገር ምናምን በቃ ወተት ምናምን ቅቤ ይዘው ይመጣሉ ለሰው ለጠንቋዩ ምናምን ብለው ሁሉም ነገር ባከነ።
Wow, የሚገርም።
ከዛ በኋላም እኛ እዛ እስካለን ድረስ ምንም እንዳልተደረገ ነው የሰማነው። ምንም እንዳልተደረገ ማለት እግዚአብሔር ስራውን ሰርቷል። በእውነት የኛ እቅድም እንዳልሆነ አስባል። እኛ የዛ ቀን ይሄ በአመት አንዴ የሚደረገው ካለፈ በኋላ እኮ መሄድ እንችል ነበረ።
ጌታ
ግን የእግዚአብሔር ፕላን ስለነበረ፣ እግዚአብሔር እቅድ ስለነበረ፣ እግዚአብሔር ከዘመናት በፊት ያሰበው ነገር፣ ምክንያቱም ህዝቡ በጣም በሚያስደንቅ ሁኔታ ምንድነው የተረዳ ነው፣ ቤተክርስቲያን አለ እኛ የሄድንበት ቤተክርስቲያን እና እግዚአብሔርንም ያመልካሉ፣ ለዚህኛውም ሰውዬ ይፈራሉ። ቤተክርስቲያን መሪዎች እንዳንሄድ ከልክለውን ነበር። ምክንያቱም በጣም ተፈርቶ ያለም ነው፣ ይፈራል። ህዝቡ በጣም ነው የሚፈራው። አጠቃላይ በቃ ህዝቡ still ነው ሰው አሁን ለምሳሌ አንዱ ሰውዬ ሲናገር ምንድን ነው ያለው? 10 ልጆች ወልደን ቤተክርስቲያን ውስጥ ያለ ሽማግሌ ሁለት ልጆች እስከሚቀሩ ድረስ still ነው ይጨናገፍብናል። በጣም ይሰራል። በቃ መንፈሱ በጣም ነው የሚሰራው እና church ውስጥ ያለ ሰው ሁሉ በቃ ያ ቃል መንፈሱ እንዳሰራቸው ይገባቸዋል። እና በጣም ሲነግሩ ነበረ እንዲጸለይላቸው፣ በጣም ወንጌል አገልጋይ እንዲመጣ፣ በቃ ከዛ እስራት መውጣት ይፈልጋሉ። በጣም በቃ ክርስቲያን በተለይ ተጨቁኖ ነው ያለው እዛ አካባቢ እና
የሚገርም ነው። እና እስቲ ምን ማለት ምንድን ነው መጨረሻውን አሁን ተያዛችሁ እዛ ቦታ ላይ ከተያዛችሁ በኋላ ያለውን ሁኔታና አሁን ያለውን ሁኔታ ብትነግሪኝ ለተመልካቾቼ።
አዎ okay እሺ። እና ከዛ በኋላ የነበረው ሂደት በጣም ብዙ ሲያባሩ ነበር ብዬሽ ነበረ። ጦር ይዘዋል። በጣም ብዙ ነገር። ከዛ ሁሉ እግዚአብሔር አስመለጠን። ወደኋላ ሊመልሱን ነበረ። ወደ ጠንቋይ ቤት አንሄድም እኛ የሚለውን ነገር አወራናቸው። እንግዲህ ወደ ህግ ተቋም ትሄዳላችሁ የሚባል ችግር የለውም እንሄዳለን፣ ህግ ተቋም ችግር የለውም ያለውን ነገር እዛ እናወራለን የሚለውን ነገር ከነሱ ጋር አወራን። ከዛ በኋላ ፖሊስ መጣ። ተጭነን ወደ ፖሊስ ጣቢያ ሄድን። ቀበሌ ወሰዱን። ቀበሌ ላይ case ኡ በጣም ከበደ። ምንም በቃ እንትን ሊባል አልቻሉም ነበረ። ወደ ወረዳ መሄድ አለባችሁ ተባለ። ተጭነን እንደገና ወደ ወረዳ ፖሊስ ጣቢያ መጣን።
የሚገርም።
ማክሰኞ ማታ ነው ይሄ የሆነው። ማክሰኞ ከሰዓት በኋላ ሆነ። ቀበሌ ላይ ቃል ሰተን ነበረ እንዴት እንደነበረ፣ ለምን ገባችሁ? በጣም ነው የሚያስደንቀው። ማለት ሴጣን በስርዓት እየተሰገደ ለምን ገባችሁ የሚባል አይነት ነገር ነበረ እና እዛ ተወሰድን። መሸ። ከዛ በኋላ ቀበሌ ላይ ቃል ሰተን ነበረ። እንደዚህ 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 የነበረውን ነገር አውርተናቸው ነበረ። እዛ ወረዳ ሄድን። ወረዳ ሄድን፣ አስገቡን፣ እስር ቤት አስገቡን። በጣም በሚያስደንቅ ሁኔታ እዛ የወረዳው ህዝብ በጣም ክርስቲያኖች በጣም ተደሰቱ። ማለት በጣም በቃ ደስ አላቸው እና እንደውም አንዱ ሰብሳቢ የህብረቱ ሰብሳቢ ነው እና መጽሐፍ ቅዱስ ምናምን ይዘዋል እኛን ሊጠይቁ ወደ አመሻሽ ሲመጡና እኛ ከጸሎት ወተን እየመጣን ነው። እኛ ከጸሎት ወተን ነው እየመጣ ነው፣ እየጸለይን ነው ያለው፣ እግዚአብሔር የምድሪቱን ቀንበር እንዲሰብር እየጸለይን ነው ያለው እና ጸሎታችንን ጨርሰን እንደወጣን ነው መታሰራችን የሰማነው እና እግዚአብሔር ይመስገን ነው ያሉት።
Wow.
በቃ ማለት how much በጣም ከባድ እንደሆነ አካባቢው ላይ ያለ spirit እና እግዚአብሔር እኛ እዛ በመግባታችን እንደውም አንድ ያልነገርኩ ነገር ምንድን ነው፣ እኛ እዛ የገባን ቀን ሌላ አንድ በጣም ታዋቂ ጠንቋይ አለ። እኛ እዛ የገባን ቀን ሞተ ጠንቋዩ። በጣም በሚያስደንቅ ሁኔታ ያም ፕሮግራማቸው ተበተነ።
የሚገርም።
ለክርስቲያን በቃ ማለት እግዚአብሔር ስራውን እንደሰራ የእኛም ነገር አይደለም፣ በእኛም አቅም አይደለም። እኛ ምንም ከኛ የሆነ ነገር እንደሌለ ነው የምናስበው። ገባን እስር ቤት። ከገባን በኋላ ሮብ ዕለትም እዛ ዋልን።
Case ኡ በጣም ብዙ ነበረ። ምንድን ነው የተባለው? እኛ እንግዲህ እንደማንም ሰው ነው ወደ ውስጥ የገባነው አስብ። በኋላ ላይ ሲከሱ እስከ 40,000 ብር እቃ ተዘርፈናል የሚል ነበረ እና ክሱ በጣም አዎ፣ ስራቸው ስለከሸፈ እስከ 40,000 ብር እቃ ተዘርፈናል፣ ብዙ ነገራችን ወድሟል እያሉ ነበረ እና ማለት
ስራቸው ስለከሸፈ። መንፈሳዊ ዓለም እኮ ግን በጣም ብዙ ነገራቸውን የወደመው።
በቃ እሱ እኮ ነው።
40,000 ብር ብቻ አይመስለኝም።
እንዴ ከዛም ይበልጣል። ሙሉ በቃ ከዚህ በኋላ አይደረግም እኮ፣ እግዚአብሔር በቃ ስራውን ሰርቷል በእውነት እዛ ቦታ ላይ ከዚህ በኋላ እንደዛ አይነት ነገር ላይደገም ነው እግዚአብሔር ያደረገው እና ከሰሱን። ክሱ በጣም ብዙ ነበረ። በቃ በጣም የሚያስደንቀው ነገር እስከ 200 ጠንቋይ ለምስክርነት ለሱ ቃል ለመስጠት ማለት ነው ሰውየውን ተከትለው እና እንደውም እዛ ከተማ ላይ የነበሩ እነዚህ ከቤት ወጥተው ማያውቁ ሁሉ ዛሬ ቀን ወጣላቸው ጠንቋዮቹ እንዳለ ምናምን እያሉ እና ከቤት ወጥቶ ማያውቅ ጠንቋይ ሁሉ ያን ቀን ለምስክርነት ሲባል እንዳለ ተሰብስበው ለምስክርነት ፖሊስ ጣቢያ መጥተው ነበረ። ብቻ እግዚአብሔርን ስራ አየን እዛ ቦታ ላይ፣ እግዚአብሔር ትልቅ ስራ ሰራ።
Yiida asay. Merinaa hayquwappe. Merinaa de'uwaakko. Pinnees. Yesuusakko. Yiida asay. Merinaa pirdaappe. Merinaa de'uwaakko. Pinnees. Ammanabeennaagee. New hayqqida. Yesuusa. Erabeennaagee. Haaya. Yesuusi ashshiyaagaa.
እና መጨረሻ ላይ ወደ ሶስተኛ ቀን ተዛወረ case ኡ እንደገና። በጣም እንትን አላሉም። በቃ በጣም ለነሱ እንዴት ይደፈራል አይነት ነገር ነው እና ተደፍሮ ማያውቅ ነገር ሰው ሁሉ የመጣ እናንተ እዛ ግቢ ምናምን እያሉ በጣም እንትን ሲሉ ነበረ። ግን በቃ የእግዚአብሔር እቅድ ነበረ።
እግዚአብሔር መልካም ነው።
የእግዚአብሔር እቅድ ነበረ እና እግዚአብሔር ይመስገን።
አሁን case ኡ Okay፣ እንዴት ተፈታችሁ?
ተፈታን።
አሁን እሱ ነገር።
እንዴት ነው የተፈታ ነው? ዋስ በዋስ መፈታት እንዳለብን ተነገረን። በዋስ አራት ነበረን ከኛ ጋር። ከዛ ቤተ ክርስቲያን የሆነ አንድ ልጅ ያው መጥቶ እጁን ሰጠ። ያው እኛ ብቻችንን ከሌላ ሀገር መተን ስላለን እጅ መስጠት አለብኝ ምናምን ብሎ መጥቶ እሱም እጁን ሰጠ። አራት ነበርን። 5,000 5,000 ብር በ20,000 ብር ዋስ ነው የተፈታ ነው እና ቀጠሮ አለ still ነው still ቀጠሮ አለ። ሄደን እንደገና ቃል እንደምንሰጥ እና process ኦች አሉ እስካሁን ያላለቁ process ኦች፣ ግን እግዚአብሔር ታላቅ ስራ እንደሚሰራ እናምናለን።
እግዚአብሔር ታላቅ ስራ ይሰራል።
ይመስገን።
እንደውም በዚህ አጋጣሚ እስቲ ለተመልካቾቼ በጣም ማስተላለፍ የምትፈልጊው መልዕክት ካለ፣ በተለይ ወደ ወጣቶች ወንጌል ስርጭት ላይ እንዴት መስራት አለ በዚህ ዘመን ላይ። እንግዲህ ተመልካቾቼ ኢሰሬ ይባላል አይደለ?
አዎ፣ ይሰራል።
ስለዚህ ኢሳራ በሚባል ከተማ ላይ እንግዲህ የዲያብሎስ ስራ ፈርሷል። እግዚአብሔር ደግሞ አስደናቂ ስራ ሰርቷል በእነዚህ ወጣቶች ብዬ አምናለሁ። ስለዚህ ለኢሰራ አካባቢ ሰዎች እንድትጸልዩ፣ እዛ አካባቢ ላለው case ሁሉ እንድትጸልዩ፣ እግዚአብሔር ታምራትን እንዲያደርግ እንድትጸልዩ፣ ወደኋላ ተመልሶ ይሄዳሉ። በዛ ሰዓትም እግዚአብሔር ድል እንዲሰጥ ቅዱሳን ሁላችሁ እንድትጸልዩ ጋብዛችኋለሁ። እንዲሁም በመጨረሻ ላይ ማስተላለፍ የምትፈልጊው ነገር ካለ እንደ ባለ አደራ ትውልድ ለወጣቶች ምንድን ነው የምትይው? ምን ማስተላለፍ ትፈልጊያለሽ?
አዎ፣ በጣም ማስተላለፍ የምፈልገው ሀሳብ አለ። እሱም ምንድነው? ሌላ ነገር አለ። ወንጌል መሰራት አለበት። በቃ እኛ እንዳየነው ኢየሱስ ክርስቶስ ምንድን ነው ያለው? መከሩ ብዙ ነው፣ ሰራተኞቹ ግን ጥቂት ናቸው። እና እንደ ወጣት፣ እንደ ባለአደራ ወጣት በዚህ ዘመን ብዙ ወጣቶች ነን እኛም አይደለ? ግን በቃ ዋጋ ብንከፍል፣ ከምቾቶቻችን ብንወጣ በእውነት ዋጋ ያለው ነገር ነው። በእግዚአብሔር ዘንድም በጣም እግዚአብሔር የሚፈልገው የእግዚአብሔር የልቡ ትርታ ነው። ወንጌል ማለት የእግዚአብሔር የልቡ ትርታ፣ እግዚአብሔር በዚህ ሰዓት የሚያስበው ስለ ነፍሳት ነው። ስለዚህ ወጣቶች please ብንነሳ፣ ወንጌልን ብንሰራ፣ እንውጣ፣ የሆነ ካለንበት አካባቢ እንውጣ። ወንጌል በብዙ መንገድ ይሰራል። በመጸለይ እዛ አካባቢ ላሉ፣ አንተም እንዳልከው ይሰራ አካባቢ ላሉ፣ አጠቃላይ ለዳውሮ ዞን አጠቃላይ ይታወቃል። በቃ አካባቢው እንደዚህ በሰይጣን spirit dominant የሆነ አካባቢ እንደሆነ ይታወቃል። እና please እንድትጸልዩ። ሲቀጥል ደግሞ በመሄድ ሄዶ ማገልገል በራሱ አንድ ነገር ነው እና ወንጌል መስራት አለብን። ወጣቶች እንነሳ። እዚህም አካባቢ አጠቃላይ በኢትዮጵያ ያሉ ወጣቶች በሙሉ ለወንጌል፣ ይሄ የዘመን መጨረሻ ነው እና በዘመን መጨረሻ የእግዚአብሔር ሀሳብ ዓለምን በክርስቶስ መጠቅለል ነው የሚለው እና ሌላ ዓላማ የለውም እግዚአብሔር። ስለዚህ ወንጌልን እንስራ። ትርፍ ያለው አገልግሎት፣ በቃ በጣም የሚያስደስት የሚያረካ አገልግሎት ነው እና ወጣትነታችንን ለእግዚአብሔር መስዋዕት እናድርግ። ይቻላል ወንጌል መስራት።
አሜን።
አንፍራ በእውነት።
ተባረኪ በጣም በምኒ። ምናልባት ማመስገን የምትፈልጊው ሰው ካለ፣ ማመስገን የምትፈልጊው አካል ካለ አመስግኝና ፕሮግራማችንን በዚህ እንጨርሳለን።
እሺ፣ በጣም ማመስገን የምፈልጋቸው ሰዎች አሉ። በመጀመሪያ C choir ያሉ መሪዎችን፣ የ C choir members በሙሉ እዚህ ቦታ ላይ ሄደን ወንጌል እንድንሰራ በሮችን በእነሱ በኩል ስለከፈቱልን እነሱን አመሰግናለሁ። የመብራት ኃይል ቤተክርስቲያን አባት መሪዎች፣ ወጣት መሪዎች፣ አጠቃላይ ህብረቱ ያውቅ ነበረ ይህን አገልግሎት ስናገለግልና በሮችን ስለከፈቱልን እግዚአብሔር አብዝቶ ይባርካችሁ። Financially የደገፉን ሰዎች አሉ። ይህን አገልግሎት ሄደን እንድናገለግል የረዱን ሰዎች አሉ። ሌላው ደግሞ እዛ አካባቢ ያሉ ከእስር ቤት እንድንፈታ በጣም ብዙ ዋጋ የከፈሉ የህብረቱ መሪዎች አሉ። እዛ ኢሳራ ወረዳ ላይ ያሉ የህብረቱ መሪዎች፣ በየቤተ ክርስቲያን ያላችሁ መሪዎች ሁላችሁም እግዚአብሔር አብዝቶ ይባርካችሁ። ሌሎችም ያልጠቀስኳቸው በዚህ ጉዳይ ላይ እጃቸውን ያስገቡ ሁሉ እግዚአብሔር በበረከቱ አብዝቶ ይባርካችሁ እላለሁ። አመሰግናለሁ።
ተባረኪ፣ እግዚአብሔር ይባርክሽ በምኒ። ተመልካቾቻችን፣ የዛሬ ፕሮግራም ይህንን ይመስላል። ፕሮግራማችንን subscribe በማድረግ፣ share በማድረግ ለትውልድ እንዲደርስ ባላደራ ሚዲያ እንድታደርጉ እንጠይቃለን። ከዛ ውጭ ደግሞ እንደዚህ አይነት ታሪኮች ካላችሁ መናገር መመስከር ትችላላችሁ። ባላደራ ሚዲያ ብዙ ቁም ነገሮችን ይዞ ወደ እናንተ መጥቷል። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ እያልን ፕሮግራማችንን የዛሬውን በዚህ እናበቃለን። ቀጣይ ፕሮግራም ላይ እስክንገናኝ ድረስ መልካም ቆይታ።